እያያችሁ ያላችሁት 20/30 ነው። አሁን ደግሞ የምንገኘው በሴቶች ጉዳይ ሰዓታችን ላይ ነው። በእኛ ሰዓት ማለት ነው።
በእናንተ ሰዓት።
አዎ።
ስለዚህ እኔ ዝም ልበላ።
ዝም በል።
ጨርሽው።
ዝም በል። ስለ ሴቶች ልናወራ ነው። እንግዲህ መልእክተ ደግሞ ወዴት እንደምትወስደን እንከታተል አይደል?
ምንም አለ። የሴቶች ጉዳይ እንከታተል፣ አብረን እንቆይ።
ሰላም፣ እንዴት ናችሁ? የዛሬ ሴቶች ጉዳይ እንግዳችን በጣም ጀግና ጎበዝ ወጣት ነች። የልጅነት ህልሟን ማሳካት የቻለች፣ በጣም በትላልቅ ቢዝነሶች ውስጥ የምትገኝ ጠንካራ ወጣት ናት። ተወልዳ ያደገችው አረብ ሀገር አቡዳቢ ነው። አሁን የምትገኘው ኢትዮጵያ ነው። ከእሷ ጋር ቆይታ እናደርጋለን። ቆንጆ ጊዜ ይኖረናል።
ሰላም፣ hi፣ እንዴት ነሽ? ደህና ነሽ ወይ?
ደህና ነሽ?
እንዴት ነሽ?
አለሁ። እንዴት ነሽ? ዛሬ ቀደም ብዬ ባለመምጣቴ ሞሮኮ አመለጠኝ።
እንዴት ነሽ? አዎ፣ exactly።
ዛሬ እንግዲህ አታክልቴ የ20/30 የሴቶች ጉዳይ እንግዳችን ነሽ። በጣም ጠንካራ ወጣት ነሽ፣ ጎበዝ ነሽ። የልጅነት ህልምሽን ማሳካት የቻልሽ፣ ዝም ብሎ አይደለም ህልም የሚሳካው፣ መንገዶች አሉና እነሱን ደግሞ ለወጣቶች ለ20/30ዎች እንድታጋሪ ነው እዚህ የመጣ ነውና ደስ ብሎኛል በጣም።
አሉት፣ እኔም
ተወልደሽ ያደግሽው አረብ ሀገር አቡዳቢ ነውና ረዥም ጊዜ እዛ ኖረሻል።
አዎ አዎ
ስራሽም ደግሞ በተለያዩ ዓለም ሀገራት እየተዘዋወርሽ ነበረና ብዙ ጊዜ ኢትዮጵያ ውስጥ ስላላደግሽ ቋንቋም ትንሽ ታስቸግር
ያስቸግረኛል። ስለዚህ ለዛ ይቅርታ ጠይቃለሁ።
እንግሊዝኛ ደግሞ ጥሩ ነሽ፣ በደንብ ነው የምትችይው አማርኛ።
ያው እንግዲህ ቤት ውስጥ ግዴታ በአማርኛ ማውራት ግዴታ ነበር። ከትምህርት ቤትም መተን አባቴ በግድ እንግሊዝኛችሁን በር ላይ ነበር የሚለን። ያው አሁን ደግሞ ከ12 ዓመት በላይ ሊሆነኝ ነው ኢትዮጵያ ውስጥ፣ በደንብ አሻሽያለሁ ደግሞ ብዬ አስባለሁ።
የልጅነት ህልምሽ ነበር።
አዎ።
ሙያው ላይ ሜካፕ ባለሙያ ነሽ።
አዎ፣ የሜካፕ ባለሙያ ነኝ። በልጅነቴ ህልም ብቻ ሳይሆን actually እንዳልኩሽ ከዚህ በፊትም የእናቴ የመጀመሪያው የአበሻ ጸጉር ቤት አቡዳቢ ውስጥ እሷ ነበረች የከፈተችው። ከዛ በኋላ አክስቴ የምላት የእሷ በጣም የቅርብ ጓደኛ የነበረች፣ በዛን ጊዜ አምስት ቤተሰቦች ብቻ ነበርን አቡዳቢ ውስጥ actually as አበሾች። እሷ ገዛቻት እና ከስር ከስሯ በቃ እርዳታ ሲያስፈልግ ሹሩባ እረዳለው፣ ሜካፕ ገና ሳልማረው ሙሽራ ቀባለው፣ pedicure manicure ሰራለሁ። So passion ኑ ከዛ የመጣ ነው።
ከዛ በኋላ ደግሞ ሌላ ሙያ ውስጥ ገብተሽ ነበር።
አዎ፣ ከዛ በኋላ ያው ትንሽ እኔ passion ይሄ ነበር ሁሌም። ያው ቤተሰብ ታውቂያለሽ፣ ትምህርት፣ ጥናት እንትን ነው። የኛ የሀበሻ ቤተሰብ እስከ ሁላችንም ጋር ያለ ነው።
የእነሱ ደግሞ ሌላ ህልም አላቸው።
ተማሪ ሰው ትሆኛለሽ። ትምህርትም ደግሞ ስትጠየቂ ወይ ዶክተር ወይ lawyer ወይ የሆነ ነገር ማለት አለብሽ ብቻ። እና ስጠይቀን አባታችን አዎ በቃ ዶክተር ነው መሆን እላለሁ። ግን ውስጤ ምንም ያልነበረ ነገር ነው። ሌላ ደግሞ በጣም ማድረግ የምፈልገው የነበረው ሆስተስ መሆን ነበር። እና በቃ አንዳንዴ እሱን ስነግረው እንዴት ይባላል ሆስቴስ እንዴት ነው የምትሆኙ? በቃ እንትን በጣም ያናድደው ነበር አለ አይደለ። ከዛ አንድ ቦታ ላይ I remember, I think ወደ maybe እዚህ ጊዜ 16 አካባቢ ሆናለሁ። እኔ እኮ ሆስተስ ብሆን እነግዳለሁ። ድሮ የምትሰሚውን ነገር አለ፣ የመጣው ዕቃ እሸጣለሁ እንትን እላለሁ እና it's not just ስራው፣ ዓለምን ዞራለሁ ብዙ ነገር። ከ2 ዓመት በኋላ ኢቲሃድ የሚባል airlines አቡዳቢ ውስጥ ተቀጠርኩ እነሱ ጋር ማለት ነው። So 8 ዓመት ደግሞ ለኢቲሃድ ሰርቻለሁ።
እዛ ደግሞ ሰራሽ። ከዛ በኋላ እሱ ብዙ ሰዎች እንድትተዋወቂ፣ የተለያዩ ሀገሮች እንድታይ፣ ደግሞ ወደ ቢዝነሱ እንድትመጪ፣ ሙያሽን ህልምሽን ወደ ቢዝነስ እንድትቀይር ይረዳሽ።
አዎ፣ እውነት ነው። To be honest በጣም በቃ ለራሴ ብዬ ማስበው the best decision ያደረኩት ሆስተስነት ሆኜ መቀጠሬን ነው። ለምን አሁን ቢዝነሴ ላይም በጣም ይረዳኛል። ብዙ customer service ትማሪያለሽ።
በሜካፕ ሙያው ደግሞ መተሽ በተለያዩ የአፍሪካ ሀገሮች እንዲሁም ደግሞ ትላልቅ ሆቴሎች ላይም ስምምነት እያደረግሽ እየሰራሽ ነው። በስርሽም ብዙ ወጣቶችን እያስተማርሽ ደግሞ ለስራ እያበቃሽ ነውና ከዛ በኋላ በምን መንገድ ነው ወደዚህ መጣሽ?
ኢቲሃድም ሆኜ በቃ ሁሌም አገሬ ገብቼ spa ከፍታለሁ ነው በቃ የኔ እንትን የነበረው።
እኔም በጣም የገረመኝ እዛ ተወልደሽ አድገሽ ለኢትዮጵያ ያለሽን ፍቅር ሳይ፣ እዚህ በጣም በስርሽ ብዙ ሰራተኞች አሉ እና እያገለገልሽ ነው ያለሽ ሀገርሽን እና
ተመስገን። I hope more.
ነገርሽኝ ግን አባትሽ ናቸው ቤት
አዎ፣ አባቴ በጣም በቃ ከልጅነታችን ሆነን ሁሌም ስለ ሀገራችን እንድናውቅ፣ ስለ ሃይማኖታችን እንድናውቅ፣ እናቴም the same thing። Anyway በጣም በ culture ኡ ነው ያደግነው። እንጀራው ከዚህ የተላከ ሰው በመጣ ቁጥር በቃ በጣም culture ላይ እንትን ነበሩ። ኢትዮጵያ move እንደማድረግ አውቀው ነበር። በቃ ultimate እንትኔን ብዬ ማስበው ኢትዮጵያ ነው፣ because ኢትዮጵያ ሀገሬ ናት እና that ነበር ሁሌም።
እነሱ የሰሩት ስራ ነው ግን።
በጣም ደስ ይላል። አሁን ጠንካራዋ ጎበዟ ባለሀብቷ ወጣት ማለት እንችላለን።
እንግዲህ
ሚሊዮነሯ እንበል ቢሊዮነሯ?
አይ ገና ነን፣ ገና ነን፣ እንደርሳለን። ግን እዚህ ድረስ ከደረስን እንደርሳለን።
ይደረሳል።
አዎ እንደርሳለን። ምንም ጥርጣሬ የለውም።
እስካሁን ግን ያወራነው ያው ጥሩ ጥሩ ነገሩን ነው፣ የመጣሽባቸውን መንገዶች ነው። ግን ዝም ብሎ እዚህ አይደረስም እና ከባድ ፈተናዎችም ይኖራሉ።
አዎ።
በጣም ከባድ ነበር፣ ከባድ ጊዜ ያሳለፍኩት፣ የተፈተንኩበት ጊዜ ነበር የምትይው አለ?
ብዙ ናቸው። ያጋጥማል። የስራ ዓለም ላይ ብዙ ነገር ሊያጋጥምሽ ይችላል። 16 ሰዓት፣ 18 ሰዓት ነበር ምሰራው ኢትዮጵያ ውስጥ።
እዚህ ኢትዮጵያ ውስጥ?
እና አንድ point ላይ እንዴ አዎ እዛም እንደዚህ ሰርቼ አላውቅም። Yeah, 16 hours። በቃ ጓደኞች ራሱ በጣም ነበር የሚገርማቸው። Because ያው ማናጀርም ለማግኘት መጀመሪያ በጣም ከብዶኝ ነበረ። እንደዚህ ተግባብተን በደንብ አለ አይደለ በዚህ ኢንዱስትሪ ላይ ያለ ማናጀር እነሱንም train ነው የምታረጊው። ማን ነው ትልቅ ቤት ክፈች ሁሉ እስከምል ራሴን ማለት ነው። ያንን ለመሙላት minimum 20 ሰራተኛ ያስፈልገው ነበር። ያን 20 ሰራተኛ train ያደረግሽ፣ customer እዚህ ጋር አዲስ ቤት አዲስ ቤት ነው፣ የሚፈርስ ነገር ይኖራል። የሚወድቅ ያው በደንብ እስከሚሰራ ድረስ ወይ አንድ ቧንቧ አይሰራም ወይ ሰው ሞሮኮ ውስጥ ገብቶ steam ኡ አለ።
ልክ ነሽ።
ስለዚህ በእውነት በጣም challenging ነበር። አንዳንዴ like even እስከሚያስለቅስ ደረጃ ማለት ነው። በቃ እንዴ ይህን የሚያክል እኔ ምን አስቤ ነው ምደርሻ አይመስልሽም እዛ ቦታ ላይ ለመዝጋት ይህን ሁሉ እንትን ብዬ ጀምሬ እንዴት ነው እዚህ ጋር ደርሰሽ አቆማለሁ ብለሽ ምዘጊው አለ አይደለ? ስለዚህ ወደፊት እንጂ ወደኋላ መሄድ አትችይም። ስራውም በጣም ይከብዳል። እንደምታውቂው ነግሬሽ ነበር። ደግሞ ልክ እዛኔም በቃ back to back ወልጄ ሁለት ህጻናቶች አሉ ቤት ውስጥ፣ ከነሱ ጋር time የለኝም።
ከእናትነት ጋር ነበር አብረሽ ትታገይ ነበር።
አዎ፣ ግን ያው I'm lucky as well እናቴም በጣም አግዛኛለች። ያው እሷ ባትኖር ኖሮ I think ለሴት ልጅ በጣም ከባድ ነው። ለማን ጥለሽ ትሄጃለሽ አለ አይደለ? ሰው በቃ ሂጂ ችግር የለም ስሪው it's okay አለ አይደል ያለሁላቸው ምን ይሆናሉ ስለምትል ያው ትንሽ እሱም ይረዳሻል።
ረድቶሻል። ምንድን ነው ግን አንቺ የምትገልጪው ውይ ይሄ ነገር የሴት ብቻ ፈተና ነው፣ ሴቶች የሚፈተኑበት ነው የምትይው ፈተና አለ? የተለየ ፈተና?
አዎ፣ well ቤቱ ሲጀመር ማለት ነው። እኔ እዚህ ጋር ተቀምጬ እኔ የሆንኩ idea ውንና ፕሮጀክቱን እንትን ምለው እኔን ignore አድርጎ ባለቤቴን ያዋራሉ። እሱ እኮ አይደለ፣ I mean it's us ግን አለ አይደለ idea ው ከኔ ጋር ነው፣ ይሄ ነገር ከኔ ጋር ነው እንጂ conversation ኑ እንደዛ አይደለም። Even to the point የሚያስቀው ማለት ነው። ደሞዝ ራሱ የከፈልናቸው እዚህ እኔ የከፈልኳቸው ባለቤት የሚላቸውን ብቻ ነው የሚታዘዙት። እና like ከዛ የዞርክ መጠየቅ ጀመርኩ፣ እንዴ is it normal?
አንቺ ደግሞ ያደግሽው አረብ ሀገር ነው፣ አቡዳቢ ነው እና እዛ ሀገር የለመድሽው የመጣሽበት ባህል ይኖራል። ከዛ ቀጥታ ወደ ኢትዮጵያ ስትመጪ ደግሞ የምታያቸው ነገሮች አሉ። ኢትዮጵያ ተወልደሽ ብታድጊ ኖሮ ምን የተለየ ነገር ይኖረኛል ብለሽ ታስቢ ነበር?
እንዳልኩሽ እኔ እናቴ tough ናት። አባቴም ያው ኢትዮጵያዊ ሆኖ እንግዲህ እነሱም እዚህ ነው አድገው የተወለዱት and stuff። በጣም ያው ሴቶች ላይ he was I think ሰርቶብኛል ብዬ ነው ማስበው። ግን እዚህ ብሆን ደግሞ maybe እንትን ምለው የተቸገርኩትም አንድ ነገር socially በጣም talkative ስትሆኚ፣ ራስሽን express ስታረጊ አልተለመደም ብቻ እና even እዚህም ጓደኞች እንትን ስል ትንሽ ወጣ ምልባቸው የነበረው ነገር እሱ ነበረ ይመስለኛል። So I think ያንን challenge face አረጋለሁ ብዬ አስባለሁ።
ፀጉርሽን ትሰሪያለሽ መሰለኝ።
አዎ፣ ጁሴን ልጠጣና እንግዲህ ልብስ ቀይረን ደግሞ ወደ ፀጉር ቤት ጁስ ግን ሳልጋብዝሽ ላይ ስንወጣ ጋብዝሻለሁ።
ወደ ፀጉር ቤት እንሄዳለን። እሺ።
I'm so sorry።
እሺ፣ ችግር የለም። በሰዓቴ ስላልተገኘው ቅጣት ነው ብዬ ነው ጸጥ ያልኩሽ። እኔ እራሱ
ይቅርታ ይደረግልኝ።
ቅጣት አይደለም። ወጣቶች በተለይ 20 30 እድሜ ውስጥ ያሉ ወጣቶች ይመጣሉ።
ይመጣሉ፣ ይሰራሉ። በጣም ራሱን ይጠብቃል። ይህም generation በጣም ራሱን ይጠብቃል። እንግዲህ ዴቭ ይባላል፣ hair stylist ኣችን ነው።
እሺ፣ ሰላም፣ እንዴት ነህ? እኔ ልስራሽ እንዴ?
እሺ sure።
አዎ፣ ጨርሰናል። ይኸውልሽ ይህን ይመስላል እንግዲህ።
Wow፣ በጣም ያምራል። እኔ ራሱ ስሪ ስሪ ያለኝ እኮ።
ነው። ይቻላል ይቻላል።
ልሞክር እንዴ እንዳላቃጥልብሽ።
ምንም
እሺ፣ እንግዲህ ይህን ፕሮግራም የሚያዩ በ20-30 እድሜ ውስጥ ያሉ ወጣቶች ናቸው ያሉት እና ምንድን ነው የምትያቸው በተለይ ለሴቶች?
አዎ፣ ጠንካራ ሁኑ። As usual ብዙ responsibilities አለን፣ ቅድም እንዳወራነው እንደ ሴት ልጅ። ስለዚህ በስራ ዓለም ላይ መጠንከር አለብን። ያሰብነው ነገር እንደሚሳካ፣ አንዳንዴ ልጆችም ቢኖሩ ቤተሰብም ቢኖረን ቀላል ባይሆንም ግን ያው ማለት የምፈልገው ይቻላል። ሰው ወደድሽው?
ስለዚህ በጣም ቆንጆ ነው፣ በጣም ያምራል። ስለዚህ በደንብ ሰዓታችንን መጠቀም ይኖርብናል።
አዎ፣ በደንብ ሰዓታችን መጠቀም ይኖርብናል።
ሁሉንም ነገር
ያው የእንቅልፍ ሰዓትሽ ያጥራል፣ ግን ማቻቻል አለብሽ። ምሳቃዬንም ይዤ መጥቼ ቢሮዬ ነው የምበላው።
ምሳቃም ቋጥረሽ ነው የምትመጪው።
ምሳቃ ቋጥሬ ነው የምበላው። ከጓደኞቼ ጋር ለመዝናናት maybe በሳምንት አንዴ ነው ውጭ የምበላው።
ወደ ቤትስ ባለሙያ ነሽ? እየተንቀሳቀስን ነው።
አዎ፣ ይቻላል።
ይሄኛው መንቀሳቀስ ትንሽ ትንፋሽ ያስፈልገዋል።
Exactly። አዎ፣ የፈረንጁ ላይ ችግር የለም፣ የአበሻው ላይ ትንሽና አዎ ያዝ ስለሚያደርግ በስነ ስርዓቱ ተሰርቶ ቢበላ ይሻላል ብዬ።
ትንሽ ያዝ ያደርጋል።
ባለቤቴ ደግሞ more በቃ የአበሻ ምግብ ነው የሚወደው።
ባለሙያ ነሽ ሲባል የሰው የሚፈተነው ዶሮ ነው።
ከዶሮ ወጥ ነው። አዎ ዶሮ ነው።
አዎ።
አዎ፣ እናቴም ትለኝ ነበረ ከዶሮ። በድሮ ጊዜ ቢሆን ኖሮ አታገቡም ትለኝ ነበረ።
ከስራ ውጭ የሚያዝናናሽ ነገር ምንድን ነው?
እንዳልኩሽ ለ mental እንትኔ ጅም ነው የሚያዝናናኝ።
ጅም ያዝናናሻል።
አዎ፣ ከዛ ደግሞ በሳምንት አንዴ ወይም ሁለቴም ሊሆን ይችላል ጓደኞቼን ማግኘት።
መጨረሻ ላይ ግን ከወጣቱ ጋር ከ20 30ው ጋር ከመለያየታችን በፊት ምትይው ነገር ካለ?
ይሄ age በጣም important age ነው። መንገዱን pave አድርገን መድረሻችን ነው አለ አይደለ? So ይሄም እድሜ ደግሞ ለብዙ ነገር ለጨዋታ more የሚያሳሳበት ጊዜ ነው። ግን አላማችን ለማሳካት ደግሞ ጠንክረን በፕሮግራም ምን ይመስለናል፣ አንድን ነገር ለማሳካት ብር ብቻ የሚያስፈልግ ይመስለናል። እሱ ደግሞ እውነት አይደለም። መጽሐፍ ማንበብ ወዳለሁ by the way፣ especially የ business መጽሐፎች፣ እና አልረሳውም አንዱ ላይ የነበረው advice ስለ ብር አታስቡ ይላል። እንዴት ነው ስለ ብር አታስቡ? ከዛ ያን መጽሐፍ ካነበብኩ በኋላ ባንክም እኮ ያበድራል፣ idea ሽን የወደደ ሰውም እኮ ቢዝነስ ላይ invest ሊያደርግብሽ ይችላል። ስለዚህ ሀሳባችሁን በ pocket እንትናችሁ shrink አድርጋችሁ አታስቡ።
በጣም አመሰግናለሁ።
በጣም አመሰግናለሁ።
20 30ዎች ወጣቶች ዛሬ ከአታክልት በጣም ብዙ ነገር እንደተማራችሁ ብዙ ነገር እንዳገኛችሁ ነው ተስፋ የምናደርገው። ወደ ስቱዲዮ ልመልሳችሁ።